ውድ የዘሀበሻ ቤተሰቦች፣ የዩቲዩብ ቻናላችን መዘጋቱ የሚታወቅ ሲሆን አዲሱን ዘሀበሻ ሚዲያ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጠይቃለን። እውነት ያሸንፋል።
ህወሓት ለምን ክፉኛ ደነገጠ? ከትላንት ማታ ጀምሮ ህወሓት ሌላ ድንጋጤ ውስጥ ገብቷል። በአንድ በኩል የድል ዜና እያስነገረ ልቡ ሲርድ ማምሸቱን ከነጌታቸው ረዳ፣ መዓዛ ግደይ፣ ስታሊን ገብረስላሴ ጽሑፍ መገንዘብ ይቻላል። እነ ጌታቸው ረዳ በአንድ በኩል ቆቦን ያዝን ብለው በሌላ በኩል ደግሞ በኤርትራ ገብቶ ሊወረን ነው እያሉም አምሽተዋል። በመሰረቱ የኢትዮጵያ መንግስት ትግራይ ያሉ ዜጎቹን ነፃ ለማውጣት በኤርትራ ምድር ቀርቶ በሰማይም ቢሆን ቢገባ ግዴታውን መብቱ ነው። እንኳን አገር የሚመራ ኃይል ህወሓት እንኳን ሱዳን አሰልጥኖ በሁመራም፣ በቤኒሻንጉል፣ በቋራ በኩል ሲወጋን የከረመው። በሶማሊያ በኩል ከአልሸባብ ጋር ሆኖ ወቅቶናል። በየክልሉ ያሰማራቸውን ኃይሎች አደራጅቶ ወቅቶናል። መሬት ላይ ያለ ብቻ ሳይሆን ኢትዮጵያን ሲኦል ገብቼም ቢሆን እበትናታለሁ ያለ ኃይል በኤርትራ በኩልም ሆነ በሰማይ ጥቃት ተፈጸመብኝ የማለት ሞራል የለውም። ለመሆኑ ህወሓት በሚዲያ የድል ዜና እያስደለቀ ድንጋጤ የለቀቀበት ምክንያት ምንድን ነው? የተወሰኑትን መረጃዎች እነግራችኋለን። አንድ፣ አሸባሪው ህወሓት በራያ ግንባር በከፈተው ጦርነት በ100,000 ኃይል ይዞ መጥቷል። ይህን በሰው ማዕበል ያፈሰሰው ኃይል ከ30 በላይ ዙር ጥቃት አድርጓል። ይሁንና የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ እንደ ህወሓት ኃይል በቀላሉ የሚለቅ አልነበረም። ተኩሶ ገድሎ ከአቅሙ በላይ ሲሆንበትና ሰራዊት ሲፈርስ ደግሞ ራሱን በአስቸኳይ የሚያደራጅ እንደሆነ ታይቷል። በራያ ግንባር የተደረገው ተጋድሎ ማህበራዊ ሚዲያ ላይ እንደሚቃለለው አይደለም። እጅግ በርካታ ተጋድሎ የተደረገበት ነው። ህወሓት በራያ ጥቃት የፈጸመበትን ሰራዊት አቅልሎ አይቶት ነበር። ባለፈው ዓመት ህወሓት ጋር የገጠመው ሰራዊት ትግራይ ውስጥ በህዝብ ማዕበል ተመቶ በርካታ ኪሎ ሜትሮችን ደግሞ ቆስሎ በአካልም በሞራልም ድካም የተሰማው ሰርጎ ገብ የተቀላቀለበት ነበር። ይሁንና ዘንድሮ ሰራዊቱ ላይ ከፍተኛ መሻሻል አለ። ህወሓት ባለፉት ወራት የኢትዮጵያን መንግስት የምሩን ስለ ሰላም ድርድር ሲያወራም ሰራዊቱን ለማጠናከር እያዘናጋኝ ነው ሲል ከርሟል። ደብረ ጽዮን ይህን በርካታ ጊዜያት ተናግሮታል። አሁን የገጠመውን ሰራዊት ያህል ጠንካራ ይሆናል ብሎ ግን አልገመተም ነበር። ከሌላው አንጻር አነስተኛ ቁጥር ያለው የራያ ግንባርን በቀላሉ ደርምሶ የትም እደርሳለሁ ብሎ የነበረው ህወሓት ቆስለኛና ሙት ማንሳት ከብዶት ሰንብቷል። የኢትዮጵያ መከላከያ ሰራዊት ኮማንዶ የሰራውን ከአካባቢ መስማት የቻለ ህወሓት ለምን እንደደነገጠ ይገባዋል። የጥምር ጦሩ መተጋገዝና ጽናቱን የሰማ ህወሓት ከዚህም በላይ መደንገጥ ሲያንሰው ነው ለማለት አይከብደውም። በራያ ግንባር ጥቂት የሚባል ሰራዊት ይህን ያህል ጀብዱ የሰራ በሌላ አካባቢ ምን ሊሆን እንደሚችል ገምቶም ጭንቅ ጭንቅ ቢለው በህወሓት አይፈረድም። ሁለትም፣ በራያው ጦርነት በመከላከያው ብቻ ሳይሆን በህወሓት ተዋጊዎችን በኩል ህወሓትን የሚያስደነግጥና የሚያበሳጭ ለውጥ ታይቷል። ባለፈው ጦርነት ህወሓት ከተያዛችሁ ይገሏቸዋል እያለ በሰራው የሐሰት ፕሮፓጋንዳ ተታለው እጅ ለመስጠት የሚፈሩ ተዋጊዎች ነበሩ። በራያው ጦርነት ታየው ግን ካለፈው የተለየ ነው። ባለፈው ጦርነት እጅ የሰጡት ምንም እንዳልሆኑ ሰምተዋል። ባለፉት 6 ወራት የትግራይ ወጣቶች ወደ አማራ ክልል ጠፍተው ሲመጡ መከላከያ ሰራዊት ተንከባክቦም ከሚያሳድዳቸው የህወሓት ታጣቂ ተዋግቶ ጭምር አስጥሎ ወደ ስደተኛ ካምፕ እንደሚያስገባቸው አይተዋል፣ ሰምተዋል። መከላከያ ሰራዊቱ የትግራይን ሰው ሲያገኝ ይገድላል እየተባለ እውነታው ግን ከስንቁ ቀንሶ አብልቶ የደከሙትን ተሸክመው ወደ ወገናቸው ሲያደርስ ነው የከረመው። ይህን ታሪክ ትግራይ ውስጥ ሆነው ሲሰሙ የከረሙትና ህወሓት በግዳጅ ወደ ጦርነት ያስገባቸው የትግራይ ወጣቶች ታዲያ አመቺ ሁኔታ ሲያገኙ በብዛት ለመከላከያ ሰራዊቱ እጃቸውን ሰጥተዋል። እንዲያውም በራያው ጦርነት መከላከያ ሰራዊቱ ከመዋጋት ባሻገር ህይወታቸውን አድነው ህወሓት ከሚባል አረመኔ ቡድን ለመላቀቅ እጅ የሚሰጡትን ማስተናገድ ትልቅ ስራ ሆኖበታል። ይህ ቀላል ለውጥ አይደለም። ህወሓት በጥላቻ የመረዛቸው ወጣቶች በጊዜ ሂደት ተምረው መከላከያውን ማጥቃት ብቻ ሳይሆን በህወሓት ስር ሆነው ከሚመሩት የሰቆቃ ህይወት ያድናል ብለው ማሰባቸው ለአሸባሪው እጅግ አስደንጋጭ መርዶ ነው። ከ12ና 13 ዓመት ህጻናት ጀምሮ እስከ 62 ዓመት አዛውንትን አሰልፎ ዕድሜውን የሚያራዝመው ህወሓት የወጣቶቹን ለውጥ ሲመለከት ማብቂያው መድረሱን እያየ መደንገጡ አይገርምም። በራያው ብቻ ሳይሆን በሌሎች ግንባሮችም ህወሓት የተማመነባቸው ወጣቶች እጃቸውን እየሰጡ ወደ መሃል ኢትዮጵያ መጥተው ሕይወታቸውን ለማትረፍ መፈለጋቸውን ፍንጭ መታየቱም ለህወሓት ራስ ምታት የሚያስይዝ አስደንጋጭ ዜና ነው። በአንድ ግንባር የተሰለፈው ብቻ ሳይሆን መከላከያ ሰራዊትም ሆነ ሌሎች ተቋማት ሰሞኑን እየሰጡት ያለው መግለጫ ለህወሓት የራስ ምታት ነው። ለምሳሌ ያህል መከላከያ ሰራዊቱ ትግራይ ውስጥ ያሉ ዜጎች የመኖር መብታቸው በህወሓት እንደተገፈፈ መግለጫ ሰጥቷል። የዜጎችን በህይወት የመኖር መብት የሚያረጋግጠው መንግስት ነው። ይህን የዜጎች መብት የሚያስጠብቀው የጸጥታ ኃይሉ ነው። መከላከያ ሰራዊቱ አንደኛው ነው። በዚህ መግለጫ መከላከያ ሰራዊቱ ትግራይ ውስጥ ገብቶ ንጹሐንን ነፃ እንደሚያወጣ በይፋ የገለጸበት ነው። ህወሓትን ልመጣል ነው ብሎ መልእክት እንደላከለት ነው የሚቆጠረው። ህወሓትን ይሄ መልእክት ያስደነግጠዋል። ይህ ብቻ ሳይሆን መንግስትም ሆነ ተቋማቱ የሚሰጧቸው የሰሞኑ መግለጫዎች ልበ ሙሉነት ያለባቸው የሚመስሉ ናቸው። ይህ ህወሓትን ለምን ብሎ እንዲጠይቅ ያደርገዋል። አራት፣ ህወሓት ስለ ጦርነት ሲያወራ የውጭ ወዳጆቹን ጨምሮ ሌሎች አካላት አርፈህ ተቀመጥ እንዳሉት ይነገራል። የኢትዮጵያ መከላከያ ሰራዊት አሁን ባለው ቁመና ህወሓትን ድምጥማጡን ሊያጠፋው እንደሚችል ነግረውታል። ይህን የሰማው ህወሓት አንድም የትግራይ ወጣት አደባባይ ላይ እንዳይታይ በሚል መፈክር ሁሉንም ወደ ጦርነት ለመማገድ ሞክሯል። ወጣቱ አይሆንም ሲለው ባንዲራውን አንጥፎ ረግጦ የሚሄደውን እየገደለና እያሰረም ባለፈው ጦርነት አካላቸው የጎደለውን አዳራሽ ውስጥ ሰብስቦ በእነሱ ፊት ወጣቱን የእነሱን ዓላማ ማን ሊያስቀጥለው ነው እያለ በማሸማቀቅ የኢትዮጵያ መከላከያ ብተነኩሰው ያደርስብኛል ያለውን ጫና ለመመከት ሞክሯል። ነገር ግን የተሳካለት አይመስልም። የውጮቹ ወዳጆችም ሆነው ሌሎች አካላት ጦርነት ከጀመረ በኋላም ሆነ በፊት ይቅርብ ብለው የነበረውን አሁን በይፋ እያየው ነው። ወዳጆቹም አሁን ይበልጥ እያስፈራሩት ነው። ይህ ማስፈራሪያው ታዲያ በቁም ሳይቀር እያቃዠው በኤርትራ በኩል ሊመጡብኝ ነው እያለም እየባባ ይገኛል። አምስት፣ በዚህ የህወሓት ወረራ ህዝብም መልስ ሰጥቷል። ከራያ ግንባር የተገደሉበትን ታጣቂዎች ከእርዳታ ድርጅቶች በዘረፋቸው መኪናዎች እየጫነ ወደ ትግራይ ሲወስድ የተመለከቱት የትግራይ ነዋሪዎች ገና ጦርነቱ ከመጀመሩ ልጆቻችን እያለቁ ነው ብለው በየከተማው ሰልፍ አድርጓል። አመፅ ለመቀስቀስ ሞክረውብኛል የሚል ስጋት ውስጥ ከተውታል። በአዲግራትና አክሱም ሰልፍ ተደርጓል። ህዝቡ ልጆቹን መርቆ ይሰጠኛል እያለ ሲለፍፍ የነበረው ህወሓት እውነታው ተቃራኒ ሆኖበታል። ልጁን ካልሰጠ እርዳታ እየቀማ እያሰረ እያሸማቀቀው የከረመው ህዝብ ቢችል በዘመድ አሊያም ገንዘብ እየከፈለ ከሚሞትብኝ ወደ አዲስ አበባ ይሄድ ብሎ በደላላ ሲልክ ከርሟል። ጦርነቱ በህወሓት ተጀምሮ መኪኖቹ አስክሬን ሲያመላልሱ ደግሞ ይበቃናል ማለት ጀምሯል። ይህ ለህወሓት የከፋ ምልክት ነው። አስደንጋጭ ነው። አስደንግጦታል። እንቅልፍ የሚነሳው ጉዳይ ነው። ስድስት፣ ሊጥ ሳይቀር ተሸክሞ ሲሄድ የከረመ እየተባለ ሲቀለድበት የከረመው ህወሓት በአደባባይ ዓለም ሌባ መሆኑን እንዲያደረገ የእርዳታ ድርጅቶችን ነዳጅ ዘርፎ ዓለም እንዲጸየፈው አድርጓል። ዓለም አዋጥቶ ለምኖ የሚያመጣውን እርዳታና ነዳጅ ለጦርነት በመዋሉ ወዳጆቹም ጭምር እንዲያወግዙት አድርጓል። በዚህ ምክንያት ሚዲያዎቹ ፊታቸውን ዞሩበት። ተሳስተው የሰሩትን ዜና አንስተው ይቅርታ ጠየቁ። ከሰላም ድርድሩ ወጥቶ ጦርነት መምረጡን አላደነቁለትም። እንዲያውም ከፍተኛ ግፊት አለበት። የኢትዮጵያ መንግስት መወረሩንና ህወሓት የኔ ግዛት ነው ከሚለው አልፎም እስከ ቆቦ መያዙን ይፋ አድርጓል። ዓለም አቀፍ ማህበረሰቡ አውቋል። በዚህ ስጋት ምክንያት ህወሓት ይሄን ያዝኩ እያለ የሚደነፋውም ቢተወውም ተንኳኩቶ ተመስክሮ አጫፋሪዎቹ ቢያንስ እስካሁን ባለው ፊታቸውን ዞሮበታል። በሐሰት ህጻናት ተገደሉብኝ ያለውንም እንደ ድሮ የሐሰት መረጃ አልደመቀለትም። በቀጣይ በኢትዮጵያ ስህተት ካልሆነ በስተቀር የዓለም አቀፍ ማህበረሰቡ ከጎኑ የማሰለፍ እድሉም እንደ ባለፈው ዓመት አይሆንም። ቢሆንም የሚያድነው አይሆንም። በዚህ ምክንያት ህወሓት ተንኩሼ ሙሉ ጦርነት ቢጀመር የት ነው የምገባው የሚለውም ከአሁኑ ያስጨነቀው ነው። ለዛም ነው በኤርትራ ሊወሩኝ ነው፣ በዚህ ሊመጡብኝ ነው እያለ በቁሙ እየቃዠ ያለው።